በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አባታችን አቡነ ፋኑኤል የዋሽንግተን ዲሲና የካሊፎርኒያ አህጉረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ የተከበሩ መላከ ሕይወት አረጋወይን በካናዳ የኢትዮጵያ ቤተ ክርስቲያን የአቡነ ተክለ ሃይማኖት ቤተ ክርስቲያን አስተዳዳሪ፣ ብፁዓን ሊቃውንተ፣ የተከበራችሁ ሊቃውንተ ቤተ ክርስቲያን፣ በደመ ክርስቶስ የተዋጃችሁ ምዕመናን፣ በእግዚአብሔር ስም እንደምን አደራችሁ? እንደምን አረፈዳችሁ? እግዚአብሔር አምላክ ለዚህ ሰዓት ለዚህ ዕለት ስላደረሰን ክብር ምስጋና ስለሚገባው ምስጋና ለአምላካችን ለዘላለም ይሁን። ብዙዎቻችን ይህን ዕለት በናፍቆት እንጠባበቃለን። ብዙዎቻችሁ በእንባ፣ በጸሎት፣ በጉጉት፣ እንቅልፍ በማጣት ለቤተ ክርስቲያን አንድነት፣ ሰላምና ፍቅር እንዲሁም በሀገራችን ሰላም፣ ፍቅር፣ ነጻነት ሰፍኖ ሁሉም ኢትዮጵያውያን በሀገራቸው አንገታቸውን ደፍተው የሚኖሩበት ሳይሆን በነጻነት ተንቀሳቅሰው በነጻነት ወጥተው ገብተው የሚፈልጉትን አድርገው የሚኖሩባት ነፃና ሰላም የሰፈነባት ሀገር እንድትሆን የሁላችሁ ጸሎትና ምኞት ነበር። እንደ እግዚአብሔር ፈቃድ ጊዜው ሲደርስ እግዚአብሔር በየጊዜው ሰዎችን ያስነሳል። ሰው አጥቶ አያውቅም። እግዚአብሔር የሰው ድሃም አይደለም። ምናልባት በሰው ሰውኛው ቋንቋ ላለፉት በተለይ 3 ዓመታት በኢትዮጵያ ላይ የሚታየው አስፈሪና ሁከት የበዛበት ጊዜ፣ ተስፋ የሚያስቆርጥ፣ ሌላም ብዙ ነገሮችን እንድናስብ የሚያደርግ ነበር። ያንን ታሪክ ሰው ቢቀይረው፣ ሰው ቢያደርገው ምናልባት ብዙ ሊባል ይችላል። ነገር ግን ከባዱን አቅሎ የምንፈራውን ነገር እግዚአብሔር በተለየ መንገድ በራሱ መንገድ ዶክተር ጠቅላይ ሚኒስትር አብይ አህመድን አስነስቶ ደም ሳይፈስ ሕዝቦቻችን ኢትዮጵያውያን ወገኖቻችን በተለያየ መንገድ ጉዳት ሳይደርስባቸው ታሪክ ተቀይሮ ዛሬ በኢትዮጵያ ላይ የሚታየው ተስፋ፣ የሚደረገው ስራ በጣም አስደናቂና ተስፋ ሰጪ ሆኗል። ይህንን ያደረገ ማን ነው? እግዚአብሔር ነው። ክብር ለአምላካችን። እንዲሁም በቤተ ክርስቲያናችን ከ1983 መንግስታዊ ለውጥ ጊዜ ጀምሮ ያለው ልዩነት፣ ያለው ችግር ከጊዜ ወደ ጊዜ እየሰፋ ሄዷል። በተለያዩ ጊዜያት ቅድም ብፁዕ አባታችን እንዳሉት በሰላም ለመፍታት ሙከራዎች ተደርገዋል። ነገር ግን እግዚአብሔር ያሰበውና ሰው የሚያስበው፣ ሰው የሚሰራበትና እግዚአብሔር የሚሰራበት ጊዜ የተለያየ ስለሆነ በተሞከሩ ሙከራዎች የቤተ ክርስቲያናችን አንድነት ሊመጣ አልቻለም ነበር። አሁን ግን በአሁኑ ሰዓት ግን በእግዚአብሔር ፈቃድ በራሳቸውን በጎ ፈቃድ የተነሳሱ ሊቃውንተ ቤተ ክርስቲያን ምዕመናን በጀመሩት አስተባባሪነት እንግዲህ ቅድም ብፁዕ አባታችን እንደተናገሩት ከሁለቱም ሲኖዶሶች ልዑካኑ መጥተው ከሐሙስ ዕለት ጀምሮ እስከ ትናንት ማታ ድረስ በጉዳዩ ሲጸልዩበት፣ ያለውን ችግር እንዴት መፍታት እንደሚቻል ሲወያዩበት፣ በግል ጸሎትም በጋራ ጸሎትም ሰንብተዋል። ዛሬ የጉባኤው ዋና መክፈቻ የጸሎት ፕሮግራም ከሰዓት በኋላ በቅዱስ ገብርኤል ቤተ ክርስቲያን ይደረጋል። በሚቀጥለው ደግሞ እግዚአብሔር ፈቃዱ ሆኖ ሁሉም ነገር በታሰበው መንገድ ይሆናል ብለን ስለምናምን የመጨረሻው ፍጻሜው የሰላሙ ማረጋገጫና የአዋጅ ቦታ የሚሆነው ይሄ ቦታ ነው። ለዚያ እንዲያደርሰን እግዚአብሔርን አመስግን። ስለዚህ በአጭሩ እግዚአብሔር እዚህ አድርሶናል። ነገር ግን አሁንም ቢሆን ከእያንዳንዳችን የሚጠበቅ ነገር አለ። አንደኛ በጎ ፈቃድ ነው። በጎ ፈቃድ ከሌለ ከሰላምም በኋላ ችግሮች አይጠፉም። በጎ ፈቃድ ካለ ደግሞ ችግርን አቻችሎ አንተ ትብስ አንተ ትብስ ተባብሎ በሰላም ነገሮችን ማስሄድ ይቻላል እና ከእያንዳንዳችን ከላይ ከብፁዓን አባቶች ጀምሮ እስከ አገልጋይ ካህናት እስከ ምዕመናን ድረስ በጎ ፈቃድ ያስፈልጋል ለሚሆነው ነገር ሁሉ። ሌላው ጸሎት ያስፈልጋል። ለዚህ ታላቅ ስራ እግዚአብሔር እንዲረዳ፣ እግዚአብሔር እንዲያከናውን፣ ሰዎችን መሳሪያ እንዲያደርግ የሁላችንም ጸሎት ያስፈልጋል እና በጎ ፈቃዳችሁን፣ ጸሎታችሁን፣ ምኞታችሁን አሁንም ቢሆን እግዚአብሔር ስራችንን የተከናወነ እንዲያደርገው እንዳትነሱን አደራ እላለሁ። የዛሬውን ትምህርት መነሻ የማደርገው በተነበበው ወንጌል ላይ በማቴዎስ 24 ቁጥር 35 ላይ ያለውን መነሻ አደርጋለሁ። ስለዚያች ቀንና ስለዚያች ሰዓት ግን ከአባት ብቻ በቀር የሰማይ መላእክትም ቢሆን ልጅም ቢሆን የሚያውቅ የለም። የኖህ ዘመን እንደነበረ የሰው ልጅ መምጣት እንዲሁ ይሆናልና። በዚያች ወራት ከጥፋት ውሃ በፊት ኖህ ወደ መርከብ እስከገባባት ቀን ድረስ ሲበሉና ሲጠጡ ሲያገቡና ሲጋቡ እንደነበሩ የጥፋትም ውሃ መጥቶ ሁሉን እስከወሰደ ድረስ እንዳላወቁ የሰው ልጅ መምጣት ደግሞ እንዲሁ ይሆናል። ይህ የቅዳሴያችን ክፍል የወንጌል መልእክት ነው። እዚህ ላይ የምናስተውለው ነገር አለ። ከዚህ ጋር በተያያዘ ሁኔታ እግዚአብሔር በአንድ መንገድ በሌላም ይናገራል፣ ሰው ግን አያስተውለውም ይላል ኢዮብ 33 ቁጥር 14። እግዚአብሔር በአንድ መንገድ በሌላ መንገድ ይናገራል፣ ሰው ግን አያስተውለውም። የኖህ ዘመን ብዙ ጥፋት የተከናወነበት፣ እግዚአብሔርም ሰውን በመፍጠር የተጸጸተበት ዘመን ነበር። ከጥፋታቸው እንዲመለሱ ወደ ንስሐ በንስሐ ወደ እግዚአብሔር እንዲቀርቡ እግዚአብሔር ብዙ ምልክቶችን ሰጥቶ ነበር። ነገር ግን ሊመለሱ ስላልቻሉ የሰው ልጅ በዚህ ምድር ላይ በዓይኑ አይቶ በጆሮ ሰምቶ በሰውም ተነግሮት መመለስ ካልቻለ የመጨረሻ አወዳደቁ የከፋ ነው የሚሆን። በኖህ ዘመን የነበሩ ሰዎችም በዚህ አይነት መንገድ በዓይናቸው እያዩ በጆሮአቸው እየሰሙ እየተነገራቸው ሊመለሱ ስላልቻሉ ከአቅም በላይ በሆነ ጥፋት እንዲቀጡ የእግዚአብሔር ፈቃድ ሆነ። እግዚአብሔር ለዕድሜ ለንስሐ ዕድሜን ይሰጣል። ነገር ግን በተሰጠን ጊዜ ካልተጠቀምንበት ከጊዜ በኋላ የሚመጣው ቅጣት ከባድ ነው የሚሆነው እና ያንን ምሳሌ አድርጎ የሰው ልጅ መምጣት ዛሬ ስለ ክርስቶስ መምጣት ቤተ ክርስቲያናችን 2000 ዘመናትን አስቆጥራለች በመስበክ። ክርስቶስ ይመጣል፣ ከመምጣቱ በፊት ምልክቶች እኒህ ናቸው። በማቴዎስ 24 ላይ በተለይ በተለያየ ሁኔታ የመጀመሪያ ምልክት፣ ሁለተኛ ምልክት፣ ሶስተኛ ምልክት ተብሎ ተገልጸው ተነግረዋል። አብዛኛዎቹ ምልክቶች በዓለማችን ላይ ተፈጽመዋል። በዓለማችን ላይ ተከናውነዋል። በእያንዳንዳችን ላይ ተከናውነዋል። ለምሳሌ በመጨረሻው ዘመን ፍቅር ምን ትሆናለች? ትቀዘቅዛለች። ፍቅር ትቀዘቅዛለች። ዛሬ በፍቅር ምናልባት አብሮ የሚኖር በየትኛውም ሁኔታ አለ ለማለት አስቸጋሪ ነው። ፍቅር የቀዘቀዘችበት፣ የሰው ልጅ ክፋት የበዛበት፣ ሰው እርስ በርሱ ሊጫረስ እያንዳንዱ በራሱ መንገድና ክፋት ለራሱ ብቻ የሚኖርበት ዘመን ቢኖር ይህ ዘመን ነው። ሌላው በዓለም ላይ የሚከናወኑ ጦርነቶች፣ በዓለም ላይ የሚከናወኑ የተፈጥሮ አደጋዎች፣ ሌሎችም እንዲሁ በረሃብ፣ በሽታ፣ ጦርነት፣ እርስ በርስ መጋጨት፣ እነዚህ ሁሉ በዓለማችን ላይ ተከናውነዋል። ነገር ግን ኢዮብ እንደተናገረው እግዚአብሔር በአንድ መንገድ በሌላ መንገድ ይናገራል፣ ሰው ግን አያስተውልም። እያስተዋልን ነው ወገኖች? አሁን ዓለማችን ላይ እየተከናወኑ ያሉትን ነገሮች ተገንዝበናቸዋል? አይደለም ዓለማችን ላይ በሕይወታችን በየቀኑ የሚከናወኑ ነገሮችን ተረድተናቸዋል? እያሰብናቸው ነው? እያየናቸው ነው? በጣም በሚያሳዝን ሁኔታ ምናልባት እንኳን ትናንት የሆነውን እንኳን በዓለማችን ላይ የሆነውን ይቅርና ዛሬ እጃችን ላይ ያለውን ዛሬ ፊታችን ላይ ያለውን ማየትና ማስተዋል የማንችልበት ሰዓት ላይ ደርሰናል። የሁላችን ልቦና ተወስዷል። በዓለም ላይ ያሉ ነገሮች ተቆጣጥረውናል። በአንድ ወቅት አንድ ታላቅ መሪ በጸሎት የሚያምኑ ሁልጊዜ የጸሎት መጽሐፋቸውን ገልጠው ሲጀምሩና ሲጨርሱ እንጂ በውስጡ ያለውን ቁም ነገርና ምስጢር ሳይረዱ ይጨርሳሉ። ግራ ሲገባቸው ምናልባት ያ በሽታ ያ ችግር የራሳቸው ብቻ መስሏቸው መጨረሻ ላይ ስብሰባ ጠሩና ምንም ነገር እኔ የምጠይቀውን መልስ ጥያቄ የሚመልስ ሽልማት አለው ብለው ቃል ገቡ ይባላል። ከመካከል ከሕዝቡ መካከል አንዳንዴ ራስን አለማወቅ በጣም አስቸጋሪ ነው። አንዱ ብልጣብልጥ ተነሳና እኔ እመልሳለሁ አለ። እንግዲያስ አባታችን ሆይ የሚለውን ጸሎት ምንም ነገር ሳታስብ ጀምረህ ከጨረስክ በቅሎዬን እሰጥሃለሁ አሉት። ይሄማ ቀላል ነው አይደለም? ቀላል ነው አይደለም? እንዲያው አባታችን ሆይ በሰማያት የምትኖር ስምህ ይቀደስ ብላችሁ እስከ መጨረሻው ድረስ ልባችሁ ወደ ቤት፣ ልባችሁ ወደ አገር፣ ልባችሁ ወደ ስራ ቦታ፣ ልባችሁ ወደ ጠላችሁት ሰው፣ ወደምትወዱት ሰው፣ ወደ ሌላውም ነገር ሳይንቀሳቀስ በስነ ስርዓት በውስጡ ያለውን ምስጢር እየተረዳችሁ ጀምራችሁ ከጨረሳችሁ የተባረካችሁ ናችሁ። አሁን ይህ ሰው ተነሳ፣ አባታችን ሆይ ብሎ ጀመረ። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን ብሎ የሆነ ነገር ትዝ አለው። አይምሮ ተወሰደ፣ ልቡ ተሰረቀ። ጌቶች በቅሎውን የሚሰጡኝ ብቻውን ነው ከነኮርቻው? ከነኮርቻው። እግዚአብሔር በአንድ መንገድ በሌላ መንገድ ያስተምራል፣ ሰው ግን አያስተውልም። እግዚአብሔር በጸሎት ያስተምራል። እግዚአብሔር በቅዳሴ ያስተምራል። እግዚአብሔር በመዝሙር ያስተምራል። እግዚአብሔር በሚደረገው በምናየው መንፈሳዊ ነገር ሁሉ ያስተምረናል። ነገር ግን አላስተዋልንም። ነገር ግን ማስተዋል ተስኖናል፣ ተስኖናል። ሌላው ቀርቶ በሀገራችን እየተደረገ ያለውን ነገር አሁን በደንብ ካስተዋል ለእግዚአብሔር የምንሰጠው ጊዜ የምናቀርበው ምስጋና ያንስብናል፣ ያንስብናል። የአንድን ቀን ችግር ተመልከቱ። በ3 ወር ውስጥ የተከናወነን ሰላምና ባለፈው ለ3 ዓመታት በተለይ ወደ መጨረሻው ሰዓት የነበረውን ችግር ተመልከቱ። በችግሩ ጊዜ ሁላችን እንባችን ቅርብ ነው። በችግሩ ጊዜ ሁላችን ወደ ቤተ ክርስቲያን እንሄዳለን። ችግር ሲመጣ ሁላችንም እንንበረከካለን። ነገር ግን እንደዚህ ያሉ መልካም ነገሮች ደግሞ ሲመጡ እንደ ቀላል ነገር እናሳልፈዋለን እና እግዚአብሔር ማስተዋሉን ይስጠን። በኖህ ዘመን ይህ አይነት ነው የተከናወነ። መጽሐፍ የሚለን ብዙ ምልክቶች ተሰጥተዋል። ብዙ ነገር እንዲያደርጉ ተጠይቀዋል። ነገር ግን ማድረግ ስላልቻሉ መጨረሻ ላይ የእግዚአብሔር ትዕግስት ምን አለ? አለቀ። እግዚአብሔር ታጋሽ ነው። እግዚአብሔር ቻይ ነው። እግዚአብሔር ባይታገስ፣ እግዚአብሔር ባይችለን በአሁኑ ሰዓት እዚህ የለንም። አይደለም? በአሁኑ ሰዓት ማናችን ነን እዚህ ቦታ ላይ ቆመን የምናስቀድስ? ማን ነው ውስጥ ገብቶ የሚቀድስ? ማን ነው እዚህ ላይ ቆሞ የሚናገር? እግዚአብሔር ታጋሽ ባይሆን። ኤርፖርት አካባቢ ስትሄዱ ብዙዎቻችሁ የምታዩት ከ9/11 በኋላ የመጣ ታሪክ አለ። Screen የሚደረግበት ማንኛውም ሰው ሲያልፍ በውስጡ የሆነ ነገር ካለ፣ ከመሳሪያው ጋር የማይስማሙ ነገሮች ካሉ እስከ መጨረሻው ድረስ ያንን ነገር አውጥቶ ሌላ ቦታ ላይ ካላስቀመጠ ወደ ተለያዩ ቦታዎች የሚሳፈር ሰው ማለፍ አይችልም፣ ማለፍ አይችልም። ያ የመጣው ከ9/11 በኋላ ነው፣ ሁላችሁም ታውቃላችሁ። ከዚያ በፊት በግማሽ ሰዓት በተወሰኑ ደቂቃዎች ሮጠን check-in አድርገን ወዲያው መሳፈር ነው። አሁን ግን ያ ችግር በራሳችን ነው። ይቅርታ። ሰው ሰራሽ ነገር እንግዲህ እንደዚህ ስለሆነ ይሰማችኋል?
አዎ፣ ይሰማል።
ይሰማል አይደል?
አዎ፣ ይሰማል።
ስለዚህ አዎ፣ ስለዚህ አይዟችሁ። ከጊዜ በኋላ የመጣ ነው እንጂ ያው በሀገራችን እንደምታውቁት በገጠሩ ክፍል በራሳችን ድምፅ ማጉያ ነው የምንጠቀመው፣ በተሰጥኦ እግዚአብሔር በሰጠን። ስለዚህ አሁን ያው ከቴክኖሎጂ ጋር ሁሉ ስለተያያዘ ቴክኖሎጂ የሚያመጣው ጥቅም አለ፣ ጉዳት አለ። ነገር ግን ጥገኛ ስለሆን ብዙ ጊዜ ያው ባለው ነገር ካልተጠቀምን የጎደለ ነገር እንዳለ እናስባለን። እና አሁን ወደ መጀመሪያው ወደ ጀመርኩት እንሂድና ከ9/11 በኋላ በመጣው አስቸጋሪ ነገር የተነሳ ሁላችንም ኤርፖርት ስንደርስ በውስጣችን ያለውን አውጥተን ጥለን ነፃ መሆናችን ተረጋግጦ አልፈን እንሄዳለን። ተሳፍረን ወደ አሰብነው ሀገር እንደርሳለን። በተመሳሳይ ሁኔታ ወደ ቤተ ክርስቲያን ለመግባት እንደዚህ ያለ ተመሳሳይ ማሽን አምጥተን በር ላይ እናስቀምጥ። በዚያ ማሽን ውስጥ እያለፈ ወደዚህ የሚመጣ ከቂም፣ ከበቀል፣ ከክፋት፣ ከተንኮል፣ ከሐሜት፣ ከሐሰት፣ ከዝሙት ነፃ የሆነ ሰው ብቻ አልፎ ወደዚህ መጥቶ ቢያስቀድስ ይቻላል? አይቻልም አይደል? ስለዚህ እግዚአብሔር የሚያደርግልንን እናስተውል ወገኖች። ሁላችን በእኩልነት እግዚአብሔር ለኃጥኡም ለጻድቁም፣ ለድሃውም ለሀብታሙ፣ ላለው ለሌለው፣ ለሚገባው ለማይገባው የተፈጥሮ አየር፣ ፀሐይና ጨለማ፣ ሌሎችንም ነገሮች ሰጥቶናል። በዚያ እንጠቀማለን። ይህንን ግን ማስተዋል ካልቻል አሁንም ቢሆን በኖህ ዘመን ከነበሩት ሰዎች የማንለይ ነው የምንሆነው። ማስተዋል ያቃታቸው ሰዎች ስለነበሩ፣ በኖህ ዘመን የነበሩ ሰዎች የጥፋት ውሃ መጥቶ እስካጠፋቸው ድረስ ሲከናወን የነበረውን ማስተዋል እንዳቃታቸው፣ ዛሬም የመጨረሻዋ ሰዓት መጥታ ነፍስና ሥጋ እስከምትለያይ ድረስ መጠበቅ የለብንም። የማስተዋል ጊዜ አሁን ነው። የይቅርታ ጊዜ አሁን ነው። የንስሐ ጊዜ አሁን ነው። የአንድነት ጊዜ አሁን ነው። የመደመር ጊዜ አሁን ነው። በሥጋ ወደሙ ሕይወታችንን መለወጥ የምንችልበት ጊዜ አሁን ነው። ለነገ ብለን የምንቀጥረው ጊዜ የኛ አይደለምና አታውቁም ሰዓቷን ነው ያለ። ያችን ሰዓት አታውቁም። ነገ ቆርባለሁ፣ ነገ ንስሐ እገባለሁ፣ ነገ ይቅርታ ጠይቃለሁ፣ ነገ እንዲህ አደርጋለሁ ብለን ለነገ የምናስቀምጠው ነገር መኖር የለበትም። እግዚአብሔር የሚያስተምረን አሁኑን ማድረግ ያለብንን እንድናደርግ ነው። ለምሳሌ እግዚአብሔር በነቢያት አስተምሯል። እግዚአብሔር በነቢያት፣ በሐዋርያት፣ በልጁ በኢየሱስ ክርስቶስ፣ በመምህራን፣ በመጻሕፍት አስተምሮናል። እንዴት መኖር እንዳለብን፣ ምን ማድረግ እንዳለብን አስተምሮናል። በኤርምያስ 25 ቁጥር 4 ላይ እግዚአብሔርም ማልዶ ተነስቶ ባሪያዎቹን ነቢያትን ወደ እናንተ ላከ፣ እናንተም አላዳመጣችሁም፣ ጆሮአችሁንም አላዘነበላችሁም። እርሱም ሁላችሁ እናንተ ከክፉ መንገዳችሁና ከሥራችሁ ክፋት ተመለሱ፣ እግዚአብሔርም ከዘላለም ወደ ዘላለም ለእናንተ ለአባቶቻችሁ በሰጣችሁ ምድር ተቀመጡ አለ። እስራኤላውያን አላስተዋላችሁም፣ ነቢያትን ወደ እናንተ ላከ፣ እናንተም አላዳመጣችሁም። በዚህ ቦታ ላይ የእግዚአብሔር ቃል ለአለፉት ከ20 30 ዓመታት፣ ከ20 ከ30 ዓመታት በላይ በተለያዩ መምህራን በተለያየ አቀራረብ ተሰብኳል። ንስሐ እንድንገባ፣ ሥጋውን በልተን ደሙን ጠጥተን የዘላለም ሕይወት እንዲኖረን፣ የተጣላን ታርቀን።